አቡነ ዘበሰማያት፣ አቡነ ዘበሰማያት።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
በዚህም ቀን እመቤታችን ብርሃን ለብሳ ብርሃን ተጎናጽፋ ኃይላነ መላእክትን፣ ጻድቃን ሰማዕታትን በፊት በኋላ በቀኝ በግራ አስከትላ ትመጣለች። የብርሃን ድንኳን ይተከላል፣ የብርሃን ምንጣፍ ይነጠፋል። ከዛ ላይ ተቀምጣ ሰላም ለከ ኦ ኤፍሬም ፍቁርየ ወፍቁረ ወልድየ መጻእኩ ኀቤከ ከመ ትወድሰኒ ዮምኒ በዛቲ ዕለት ትለዋለች። እሱ ተቀምጦ የነበረ ተነስቶ ታጥቆ እጅ ነስቶ ይቆማል። ክርክር በዕለተ ሰኑይ አልቋልና ባርክኒ እግዝእትየ መዝገበ በረከት ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። ወሶበ ከመዝ ትቤሎ እግዝእትነ ማርያም ከሠተ አፉሁ ወይቤ አክሊለ ምክሕነ ብሎ እስከ ፍጻሜው ሰተት አድርጎ አመስግኗታል። ውዳሴ በሠሉስ፣ ውዳሴ ዘሠሉስ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው፣ ቃለ ጸሐፊ ነው። ሠሉስ ማለቱ ወደ ስነ ፍጥረት ይኖረው እንጂ ለምስጋናውስ ሰኑይ ማነው? ሰኑይ ባለ በቀና ነበር። በዕለተ ሠሉስ የሚነበብ የሚተረጎም የሚጸለይ የእመቤታችን ምስጋና ይህ ነው። የአርዕስት ነው። ነገሩን አክሊለ ምክሕነ ብሎ ያመጣዋል።
አክሊለ ምክሕነ።
አክሊል በወዲያኛው ዓለም ምክሕ በዚህኛው ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በወዲያኛው ዓለም መድኃኒት በዚህኛው ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሠረት በወዲያኛው ዓለም ንጽሕ በዚህኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
በድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊል በዚህኛው ዓለም ምክሕ በወዲያኛው ዓለም የምናገኘው ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት በዚህኛው ዓለም መድኃኒት በወዲያኛው ዓለም የምናገኘው ክብር።
ወመሠረተ ንጽሕነ።
መሠረት በዚህኛው ዓለም ንጽሕ በወዲያኛው ዓለም የምናገኘው ክብር።
ኮነ በማርያም ድንግል።
ድንግል ማርያም ተደረገልን። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ጥንተ መድኃኒቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ወመሠረተ ዓለም ለልዮ የሚባል ጌታ።
ኮነ በማርያም ድንግል።
ድንግል ማርያም ተወለደልን። አንድም
አክሊለ ምክሕነ።
አንድም ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከደናግል ኤልያስን አስከትላ መጥታ ነበርና እነሱን እያነሳ መሰገናት። አንድም
አክሊለ ምክሕነ።
አንተ ዳዊት ምንም ሥርወ መንግሥት ብትባል የዘውዳችን መመኪያ መሆን አልተቻለም።
ወቀዳሚተ መድኃኒትነ።
አንተ ኢያሱ ምን መድኃኒት ብትባል የድኅነታችን መሠረት መሆን አልተቻለም።
ወመሠረተ ንጽሕነ።
አንተም ኤልያስ ምንም ንጹሕ ድንግል ብትባል የንጽሕናችን የቅድስናችን መሠረት መሆን አልተቻለም።
ኮነ በማርያም ድንግል።
እግዚአብሔር ቃል እንተ ወለደ ለነ እግዚአብሔር ቃል አካላዊ ቃልን በወለደችልን በድንግል ማርያም ተደረገልን። ምን ነው እስካሁን ስሟን ሳይጠራ እዚህ ደርሶ ስሟን ጠራት ቢሉ ቢለምዳት በእንግዳ ልማድ እንግዳ ዕለቱን ስሙን አይጠሩትም። ብላ እንግዳ፣ ጠጣ እንግዳ ሲሉት ይሰነብታሉ። ከለመዱት በኋላ ግን ብላ እገሌ ጠጣ እገሌ እንዲሉት። አንድም ማርያም ማለት ሀብት ጸጋ ማለት ነው። ለጊዜው ለእናት ለአባቷ ሀብት ጸጋ ሆና ተሰጥታለች። ፍጻሜው ግን ለሁላችን ሀብት ጸጋን ታሰጠናለችና። አንድም ማርያም ማለት ፍጽምት ማለት ነው። ለጊዜው መልክ ከደም ግባት ጋር ተፈጽሞላታል። ፍጻሜው ግን በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና ፍጽምት ናትና።
አንድም ማርያም ማለት መትሕተ ፈጣሪ መልዕልተ ፍጡራን ማለት ነው። አንድም ማርያም ማለት ማኅበረ መሃይምናን ወመሃይምት ማለት ነው። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። ሕዝቡን አሕዛብን መርታ ገነት መንግሥተ ሰማያት ታገባለችና። አንድም ማርያም ማለት ልዕልት ማለት ነው። ሮ ማርያም ልዕልት ማለት እንደሆነ። አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት እመ ብዙኃን ማለት ነው። አብርሃም አበ ብዙኃን ማለት እንደሆነ። ለዚህማ ዘበዕብራይስጥ ማርያም ይላታል ብሎ ማ ማለት ማኅደረ መለኮት፣ ር ማለት ርግቤ በላ፣ ያ ማለት ያንቀዐዱ ኀቤኪ ኩሉ ፍጥረት፣ ም ማለት ምሳል ወምስጋድ ወመስተስርየ ኃጢአት ማለት ነው። ከገነት ያምን ከምድር ማርን በጣዕም በመዓዛ የሚመስላቸው የለም። እናት አባቷም በመላእክት ማን ነው በገነት ካሉ መላእክት በምድር ካሉ ደቂቀ አዳም አንቺ ትበልጫለሽ ሲሉ ያ ከገነት ያምን ከምድር ማርን አገናኝተው ማርያም ብለዋታል።
ዘኮነ ሰብአ በእንተ መድኃኒትነ።
እኛን ስለ ማዳን ሰው የሆነ ብሎ ለጌታ ቀጠለ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
ፍጹም ሰው ሲሆን ሰው በሆነ ጊዜ ፍጹም አምላክ ነው።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ስለዚህ ነገር እመቤታችን በድንግልና ወለደችው።
መንክር ኃይለ ወሊዶታ።
መንክር ኃይለ ወሊዶታ ዘኢይትነገር። ኃይለ መንክር ወልደ እግዚአብሔርን የመውለዷ ሥራ የማይነገር የማይመረመር ነው። የሚመረመር አለና ከዚያ ሲለይ ዘኢይትነገር አለ። አንድም እስመ ኢሳይያስኒ ሰመዮ መንክረ ወመድምመ እንዲል መንክር ወልደ እግዚአብሔርን የመውለዷ ሥራ የማይመረመር ድንቅ ነው።
ሰአሊ ለነ ቅድስት።
መንክር ወመድምም ከሚባል ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና ዐቢይ መንክር ኃይለ ወሊዶታ ብሎ ያስራል። አንድም
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አድኖናልና ዐቢይ ውእቱ ማንሻ። አንድም
እስመ በፈቃዱ።
በእሱ ፈቃድ።
ወበሥምረተ አቡሁ።
በአባቱ ፈቃድ።
ወመንፈስ ቅዱስ።
በመንፈስ ቅዱስ ፈቃድ።
መጽአ ወአድኀነነ።
ሰው ሆኖ ከፍዳ አዳነን።
ዐቢይ ውእቱ ስብሐተ ድንግልናኪ ኦ ማርያም ድንግል ፍጽምት።
በድንጋሌ ሥጋ በድንጋሌ ነፍስ ፍጽምት የምትሆኝ እመቤታችን በክብረ ወሊድ ላይ የሰጠሽ ክብረ ድንግልና ዐቢይ ነው፣ ገናና ነው። እዚህ መናፍቃን ወልድ አዳምን እንፍጠር አለ። አብ መንፈስ ቅዱስ አይሆንም፣ አይፈጠር፣ ስሑት ፍጥረት ነው። ቀድሞ ዲያብሎስን ፈጥረን ካደን፣ ሁልጊዜ እየፈጠርን ስንካድ አንኖርም አሉት። ወልድ ቢያጠፋን እዋሳለሁ አለ። ይኸውም አልቀረ፣ አዳም ስሑት ፍጥረት ነው፣ ሳተ። ኋላም ጌታ በዋስ ጠፋ፣ በግድ ተይዞ ሞተ ብለዋል። ከምን አግኝተውት ቢሉ ዕርገተ ኢሳይያስ ከሚባል መጽሐፍ ሰማዕክዎ እንዘ ይኤዝዞ እግዚእ ለእግዚእየ ኅልፍ እንተ ሰብዓቱ አናቅጸ ሰማያት ወረደ ላዕሌሁ ለመልአከ ሞት ከሚለው ተሐበዩ የሚል ጥሬ ዘር አግኝተው እስመ በፈቃዱ ወበሥምረተ አቡሁ ወመንፈስ ቅዱስ መጽአ ወአድኀነነ አለባችሁ እሳ ሲሏቸው ይረታሉ።
ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነሥቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ዐቢይ ነው፣ ገናና ነው።
አንቲ ውእቱ ሰዋስው ዘርእየ ያዕቆብ እምድር ዘይበጽሕ እስከ ሰማይ ወመላእክተ እግዚአብሔር የዐርጉ ወይወርዱ ውስቴታ።
ዘይበጽሕ ብሎ ውስቴታ አለ። እዚህም ያዕቆብ በፍኖተ ሎዛ መላእክት ሲወጡባት ሲወርዱባት ያየሽ የወርቅ መሰላል አንቺ ነሽ። እዚህም ያዕቆብና ይስሐቅ ወንድማማቾች ናቸው። ርብቃ ያዕቆብን ትወዳለች፣ ይስሐቅ ኤሳውን ይወዳል። ወኮነ ኤሳው ዘይሴሰይ እምዘነአወ ይላል። ኤሳው የአውሬ ሥጋ እያደነ ይመገብ ነበር። ስለምን ቢሉ የአውሬ ሥጋ አባቱንም ይመግበው ነበር። ስለምን ቢሉ የአውሬ ሥጋ ያድሳልና አባቱን ለማደስ። ምነው ብዙ ከብት እያለው የአውሬ ሥጋ ይመግበዋልሳ ቢሉ የአውሬ ሥጋ ያድሳልና አባቱን ለማደስ። ወያዕቆብሰ ንጹሕ ዝንቱ። አሁን ኤሳው የአውሬ ሥጋ ቢበላ ዕዳ ሆኖበት አይደለም፣ ያዕቆብን ድልድል ቅምጥል ከቤት ዋይ ሲለው ነው። ከዕለታት በአንድ ቀን ርብቃ ለያዕቆብ ንፍሮ፣ ምስር፣ ሽሮ ሰጥታው እየተመገበ ሳለ ኤሳው ከአደን ውሎ ደረሰ። እባክህ ወንድሜ ምሳ አብላኝ አለው። ብኩርና ትሰጠኛለህን? አለው። ምን ብኩርና ብኩርና ትለኛለህ? በዚህ ብኩርና ምን አግኝቼበታለሁ? አለው። እንግዲያው ውሰደው አለው። እስመ እግዚአብሔር ጠርተህ ስጠኝ አለው። እስመ እግዚአብሔር አስጠርቶ ወስዶበታል። ከዕለታት በአንድ ቀን ይስሐቅ የጧት ፀሐይ ስሞ እምቅድመ እሙ ትባርከከ ነፍስየ፣ ልጄ እንደምወደው አድርገህ የአውሬ ሥጋ አድነህ አምጥተህ መግበኝና ሳልሞት ልመርቅህ አለው። እሱም ቢቸኩል የአደን ልብሱን ትቶ የዘወትር ልብሱን ለብሶ ሄደ። ርብቃ ይህን ሰምታ ያዕቆብን ልጄ ዛች ቀን የበረከት ቀን ናትና ከበጎቹ የወፈረውን የሰባውን አርደህ አወራርደህ ሰጥተኸኝ ከአባትህ አዘጋጅቼ ሰጥቼ ከአባትህ በረከት ተቀበልበት አለችው። እሱም መክፈልት ቢሹ መቅሰፍት እንዲሉ በረከቱን አገኛለሁ ስል መቅሰፍት ቢደረግብኝሳ አላት። ዛቲ መርገም ትኩን በላዕሌየ ብላ ግዴለም መርገሚቱ በእኔ ላይ ትደርብኝ፣ ግዴለም አዘጋጅተህ ስጠኝ። እርሱም አርዶ አወራርዶ ሰጣት። የያዕቆብ ገላ ልዝብ ነበር፣ የኤሳው ገላ ጸጓር ነበርና የኤሳውን ልብስ አልብሳ ከዛ ላይ ደም ቀብታ ጸጉሩን ተምትማ አባቱ እንደሚወደው አድርጋ አዘጋጅታ እንካ ወስደህ በረከት ተቀበልበት አለችው። እሱም ወስዶ እንካ አባቴ ይዤ መጥቻለሁና እንካ ተመገብ አለው። ለምን ጊዜው ልጄ አለው። ከመነሻው ቀናኛ አለው። እስኪና ልዳስስ አለው። የዓይኑን ቆብ ተጭኖ ሳይዳስስ አይለይም ነበርና ኋላም ቢዳስሰው ጸጓር ሆነበት። ወዙንም የኤሳውን ወዝ ሸተተው። ጸጉርከሰ ዘኤሳው ወቃልከሰ ዘያዕቆብ፣ ጸጉርህ ኤሳውን ይመስላል፣ አነጋገርህ ግን ያዕቆብን ይመስላል። ዳሩ እኔ ምን ቸገረኝ ሁላችሁም ልጆቼ ብሎ ተመግቦ ጼና አልባሲሁ ለወልድየ ጥቀ ጥንቁቀ ዘባረኮ እግዚአብሔር እምነ ከመ ጽጌ ገዳም እምነ ጠሉ ለሰማይ ወእምነ ስፍሐ ለምድር። ከሰማይ በታች ከምድር በላይ ያለውን ብላ፣ ጠጣ፣ ግዛ፣ ንዳ፣ ወንድም ይገዛል ብሎ መረቀው። ያዕቆብ በረከት ተቀብሎ ሲወጣ ኤሳው ከአደን ውሎ ደርሶ አባቴ ይዤ መጥቻለሁና እንካ ተመገብ አለው። ለምን ጊዜው ልጄ አሁን ሰጥተኸኝ በልቼ የለውምን አለው። መች እኔ ነኝ አለው። እንግዲያውስ ማነው አሁን እንደምወደው አድርጎ የሰጠኝ? ብሩክ ብእሲሁ እንዲያውም ቃሌን አንድ ጊዜ ሰጥቼዋለሁና አልለውጠውም አለው። ኋላም ያዕቆብ እንደሆነ አውቆ ወያዕቆብሰ ነሥአ በጕሕሉት በረከተከ፣ እነሆ ያዕቆብ ተተንኩሎ በረከትን ወሰደብህ አለው። አሐቲኑ አባ በረከትከ አሐቲኑ እያለ ቢዘበዝበው ቢጨቀጭቀው አትጠቀም እንጂ ሕየው በሰይፍከ ገድለ ሰልበህ ኑር ባሕር ይከፈልልህ ያረድከው ይስባልህ ብሎ መረቀው። እሱም ተመርቆ በረከት ይዞ ተመርቆ ወጣ። ቅድመ ነሥአኒ ብኩርናየ ወድኅረ በረከትየ በአማን ያዕቆብ አይቃዚ ማእዜ ይከውን መዋዕለ ላሁ ላቡየ እያለ ሲናደድ ሰምታ ርብቃ ይህ ወንድም የሚገልህ ነውና ወዲያ ወደ አጎትህ ወደ ላባ ሂድልኝ አለችው። እሱም እናቴ አባቴ ቢረግመኝሳ አላት። እኔ በፈሊጥ ገብቼ አሰናብትሃለሁ ብላ ገብታ ጸላእኩ መዋዕለ ሕይወትየ መዋልደ ከነዓን እኒ አው ቀድሞ ትልቁ ልጄ ከኒህ ተጋብቶ እኒህ መጻተኞች እያለ ሲያሰድበኝ ኖረ። ደግሞ ዛሬ ትንሹ ከእነሱ ገብቶ ሲያሰድበኝ ሊኖር ነውን? ወዲያ ወደ አጎቱ ወደ ላባ ሂድልኝ አለችው። ይሂድ አላት። አሰናብተው ሰደዱት። ሎዛ ሲደርስ መሸበት። ከጎዳና ፈቀቅ ብሎ ደንጊያ ተንተርሶ ተኛ። ከተንተራሳት ደንጊያ ላይ የወርቅ መሰረት ተተክላ ከዛ ላይ ዙፋን ተዘርግቶ ከዛ ላይ ንጉሥ ተቀምጦ በውስጧ መላእክት ሲወጡባት ሲወርዱባት አየ። ቢነቃ ዛቲኑ ኆኅታ ለሰማይ ብሎ ነቃ። ማነው እስራኤል ከእጃቸው ዘይት አይመትሩምና ዘይት አፍሶበታል። ዝየ ይትሐነጽ ቤተ እግዚአብሔር ብሎ ትንቢት ተናግሮባታል። ይኸውም አልቀረ ሰሎሞን ቤተ መቅደስን አንጾበታልና ነው። ይህ ምሳሌ ነው። መሳልል ሰዋስው የእመቤታችን ወርቅ የንጽሕናዋ የቅድስናዋ ዙፋነ ማኅፀኗ ንጉሥ ወልደ እግዚአብሔር። እዚያ መላእክት ሲወጡ ሲወርዱ ማየቱ ቀድሞ ሰው የጸለየውን ጸሎት ለማሳረግ አይወጡም አይወርዱም ነበር። ዛሬ ግን ሰው የጸለየውን ጸሎት ያሳረገውን መሥዋዕት ያቀረበውን መሥዋዕት ለማሳረግ የሚወጡ የሚወርዱ ሆነዋል። ከዛ ላይ ተተክላ ማየቱ እመቤታችን በትንቢተ ነቢያት ጸንታ መኖሯን መናገር ነው። አንድም እብን የአሕዛብ፣ ዘይት የጥምቀት፣ ያዕቆብ የቀሳውስት፣ ሰዋስው የመንፈስ ቅዱስ። አንድም እብን የታቦት፣ ዘይት የሜሮን፣ ያዕቆብ የአራቱ ሊቃነ ጳጳሳት፣ ሰዋስው የረድኤተ እግዚአብሔር ምሳሌ።
ሰአሊ ለነ ቅድስት።
ያዕቆብ በፍኖተ ሎዛ በአምሳለ ንጉሥ ካየው ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን።
አንቲ ውእቱ ዕፅ ዘርእየ ሙሴ በነደ እሳት ወኢትውዒ።
ጫፏ በነደ እሳት ተከባ በነደ እሳት ታጥራ ሙሴ በደብረ ሲና ጫፏ ሳትቃጠል ሙሴ በደብረ ሲና ያያት ዕፅ አንቺ ነሽ። እዚህም ሙሴ በደብረ ኮሬብ በጎቹን አሰማርቶ ሳለ ነበልባል ከሐመልማል ሐመልማል ከነበልባል ተዋሕዶ አየ። ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ወቀርበ ይጠይቆ ይላል። ይህንንስ ቀርበው ሊያዩት አይተው ሊረዱት ይገባል ብሎ በጎቹን ከፈረሰ ግንብ ዘግቷቸው ሄደ። እንዳይወጡ ዘለሳ ጥሎባቸው ሄደ። ኢትፈር ኀቤሃ ለጥበብ ይላል። ለጊዜው የሰው በጎች ናቸውና እንዳይጠፉበት፣ ፍጻሜው ግን ኢትፈር ኀቤሃ ለጥበብ በክልኤ ልብ አላ ኩን ከመ ዘይዘርእ ወየዐርር እንዲል ምስጢር እንመረምራለን ባላችሁ ጊዜ አንድ ልብ ሆናችሁ መርምሩ እንጂ ሁለት ልብ ሆናችሁ አትመርምሩ ሲል ነው። አንድም ሙሴ መናንያን ከዓለም ወደ ትምህርት ቤት ወደ ገዳም በሄዳችሁ ጊዜ ኢትክዐው ንዋየከ በከንቱ፣ ገንዘባችሁን ለአዝማሪ ለዘዋሪ ሰጥታችሁ አትሂዱ፣ ለነዳያን መጽውታችሁ ሂዱ ሲል ነው። እሱም ጫማውን አዝቦ ከእግረ ደብር ሲደርስ ሙሴ ሙሴ ፍታሕ ቶታነ አእሳኒከ እስመ ትከይዳ ምድር ቅድስት ይእቲ። ሙሴ ይህች የምትረግጣት ደብረ ሲና ንጽሕት ክብርት ናትና ጫማህን ከእግርህ አውልቀው አለው። ለጊዜው ሥርዓት ሲያስተምረው ነው። እንኳንስ ከሰማያዊ ንጉሥ ከምድራዊ ንጉሥ ጫማ አውልቆ ታጥቆ እጅ ነስቶ መቅረብ እንዲገባ፣ ፍጻሜው ግን ደብረ ሲና የቤተ ክርስቲያን ምሳሌ፣ አንድም ብሉይ ሐዲስ ከሚነገርበት ቦታ ጫማ አድርጎ መሄድ እንዳይገባ ይህ ምሳሌ ነው። ነበልባል የመለኮት ሐመልማል የትስብእት ቅዱስ ቄርሎስ እንደመሰለው፣ አንድም ነበልባል የጌታ ሐመልማል የእመቤታችን፣ ነበልባሉ ሐመልማሉን ሳያቃጥለው ሐመልማሉ ነበልባሉን ሳያጠፋው ማየቱ ረቂቅ መለኮት ርቀቱ ሳይለቅ ግዙፍ ሥጋ፣ ግዙፍ ሥጋ ግዙፍነቱ ሳይለቅ ረቂቅ መለኮት፣ ስፉሕ መለኮት ስፉሕነቱ ሳይለቅ ውሱን ሥጋ፣ ውሱን ሥጋ ውሱንነቱ ሳይለቅ ስፉሕ መለኮት የመሆኑ ምሳሌ።
ዘውእቱ ወልደ እግዚአብሔር መጽአ ወኀደረ ውስተ ከርሥኪ።
ነደ እሳት ያለውን ተረጎመው። 9 ወር ከ5 ቀን በማኅፀንሽ ያደረ ወልደ እግዚአብሔር ነው።
ወእሳተ መለኮቱ ኢያውዐየ ሥጋኪ።
ባሕርየ መለኮቱም ሰውነትሽን አልለወጠውም።
ሰአሊ ለነ ቅድስት።
ነደ እሳት ከሚባል ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳቢብን አሳድሪብን።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ።
አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ፣ ገበሬ ያልጣረባት ያልጋረባት በውስጧ ዘር ያልወደቀባት ገራህተ ሰሉስ አንቺ ነሽ። አንድም እግዝእትየ ገራህቱ ለአብርሃም ይላታል። የአብርሃም ገራህቱ ገራህተ አብርሃም አንቺ ነሽ። አብርሃም ሚስቱ ሳራ ሞታበት ሳለ ከደቂቀ ኬጢ ሂዶ አቅብሩኒ በርኒ አላቸው። ቅበር በኀበ ፈቀድከ እስመ ከመ ንጉሥ አንተ በኀቤነ አሉት። እምከመ ረከብኩ ሞገሰ በቅድሜክሙ ንግርዎ ለኤፍሮን አላቸው። ምን ነው አብሮ ሳለ ንገሩልኝ አለሳ ቢሉ ርስትን ሽጥልኝ ማለት ያሳፍራልና አፍሮ ዝቅረበኒ ዝየ ወንድሜ ይህች የምታያት ቦታ ዋጋዋ 400 ምዝምዝ ወርቅ ነው። ይህ በእኔና በአንተ ምን ቁም ነገር ነው? እንዲያው ቅበርባት አለው። እሱም ዋጋዋን በፈሊጥ ሲነግረኝ አይደለምን ብሎ በ400 ምዝምዝ ወርቅ ገዝቶ ቀብሮባታል። ያችን ላይዋን ያርሷታል፣ ውስጧን ይቀብሩባታል። ያቺ ሁለት ግብር እንዳላት እመቤታችን ድንግል በክልኤ ናትና። አንድም ገራህተ ሙሴ አንቺ ነሽ። ሙሴ ከባለሟልነቱ የተነሳ ጌታን አርእየኒ ገጸከ በባሕርይ ልእይ አለው። አልቦ ዘይሬኢ ገጽየ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር፣ ፊቴን አይቶ አንድ ሰዓት የሚጸና የለምና አይሆንም አለው። እንግዲያውስ ስለምን ባለሟል ተባልኩ አለው። እንኪያውስ ገበሬ ካልጣረባት ካልጋረባት በውስጧ ዘር ካልወደቀባት እርሻ የበቀለች ስንዴ መሥዋዕት ሰውተህ እገለጥልሃለሁ አለው። ሙሴሰ የዋህ እምኵሉ ደቂቀ እስራኤል ይለዋል። ለጊዜው አገኛለሁ ብሎ ሲባክን ኑሯል። መምህር ኤስድሮስ ግን የብረት መደብ አሰርቶ እዛ ላይ አፈሩን ደልድሎ ውሃ እያጠጣ 40 ዘመን ተሸክሞ ዙሯል ብሎ ተርጉመውታል ነውና። ይህም ኋላም መልአኩ መጥቶ አንተ መቼ አንቺ የዋህ እንዲህ ሲል አይደለምን? ድኅረ ዓለም ንዕድ ክብርት ከምትሆን ከእመቤታችን እንበለ ዘር እንበለ ሩካቤ ተወልጄ በደብረ ታቦር መሥዋዕት ሁኜ እገለጥልሃለሁ ሲል አይደለምን ብሎ አስረድቶታል ነውና።
ወፅአ እምኔኪ ፍሬ ሕይወት።
ፍሬ ሕይወት ኢየሱስ ክርስቶስ ከአንቺ ተወለደልን።
አንቲ ውእቱ መዝገብ ዘተሣየጠ ዮሴፍ ወረከበ በውስቴታ ባሕርየ ዕንቈ ክቡረ።
ባሕርይ የሚባል ዕንቁ በውስጡ ያገኘባት ዮሴፍ የተወዳጃት ሳጥን አንቺ ነሽ። አረጋዊ ዮሴፍ ሳጥን ከነመቆለፊያዋ ገዝቶ ወስዶ ከፍቶ ቢያይ ባሕርይ የሚባል ዕንቁ በውስጡ አግኝቶባታል። ይህስ ሻጭ ሳያሳይ አይሸጥም፣ ገዥም ሳያይ አይገዛም ብሎ ሳጥን ከነመቆለፊያ ገዝቶ ወስዶ በውስጧ ባሕርይ የሚባል ዕንቁ አኑሮበታል። የዕንቁን ተረክቦ ይናገሩታል። ዖፈ ብርጋና ከርቤ ሰደፍ ይላታል። ኑሯ ከባሕር ውስጥ ነው። ከዚያ ወጥታ ጠለ ጸባሑን ትልሳለች። ልሳ ስታበቃ አፈ ማኅፀኗን ወደ ምስራቅ አዙራ ለብርሃነ ፀሐይ ትሰጣለች። ነፋስ ከብርሃነ ፀሐይ ነስቶ በማኅፀኗ ይቀርጸዋል። በቀኝ ጎኗ ባሕርይ የሚባል ዕንቁ፣ በግራ ጎኗ ጫጩት ትጸንሳለች። ከጥልቅ ባሕር ገብታ ትወልዳለች። ነጋድያን አልፈው ሲሄዱ ባሕሩ ሲያበራ አይተው ውሃ የሚከለክል ብርሃን የማይከለክል ልብስ ለብሰው ገብተው ያወጡታል። አንድም ባሕረ ባዜቃ የሚባል አለ። ማዕበል ሞገድ ሲመታው ተጠቅልሎ ከድንጋይ ላይ ይቀራል። ብርሃነ ፀሐይ ያርፍበታል። መብረቅ ሲመታው ተጠቅልሎ ዕንቁ ይሆናል። አንድም ብረቱን መልሰው መላልሰው ቢያጸሩት ከብርት ማዕረግ፣ ብርቱን መልሰው መላልሰው ቢያጸሩት ከብር ማዕረግ፣ ብሩን መልሰው መላልሰው ቢያጸሩት ከወርቅ ማዕረግ፣ ወርቁን መልሰው መላልሰው ቢያጸሩት ከዕንቁ ማዕረግ ይደርሳልና ዕንቁ ያለው ይህን ነው። ዕንቁ ያ ዕንቁ እንበለ ዘር እንበለ ሩካቤ ተገኝቷል። ጌታም የተገኘው እንበለ ዘር እንበለ ሩካቤ ነውና ይትሜሰል ወልድ በሥጋሃ በሥጋሁ ወብርሃና በመለኮቱ እንዲል።
ዘውእቱ መድኃኒነ ኢየሱስ ክርስቶስ ተጸውረ በከርሥኪ ወወለድኪዮ ውስተ ዓለም።
ዕንቁ ያለውን ተረጎመው። ጌታችን 9 ወር ከ5 ቀን በማኅፀንሽ ያደረ ጌታችን መድኃኒታችን ኢየሱስ ክርስቶስን በዚህ ዓለም ወለድሽው።
ሰአሊ ለነ ቅድስት።
በዕንቈ ባሕርይ ከሚመሰል ልጅ ጽንዕተ ድንግልና ሥርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ወላዲተ እግዚእ ሐሤቶሙ ለመላእክት።
የመላእክት ደስታ ተድላ ደስታቸው እመቤታችን ተፈሥሒ ደስ ይበልሽ። ሐሤቶሙ አለ በንጽሕና በቅድስና ብትመስላቸው ደስ ብሏቸዋልና። አንድም ተድላቸው ተድላ ደስታ የሚሆናቸው ጌታን ወልዳላቸዋለችና። ለልዩ ዓለሞሙ ወለልዩ ተድላሆሙ ወለልዩ ፍሥሓሆሙ ይለዋልና ነውና።
ተፈሥሒ ኦ ንጽሕት ዜናሆሙ ለነቢያት።
የነቢያት ዜና ትንቢታቸው ንጽሕት እመቤታችን ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ረከብኪ ሞገሰ እግዚአብሔር ምስሌኪ።
እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ አንድ አካል አንድ ባሕርይ ቢሆን የእናትነት ባለሟልነትን አግኝተሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ እስመ ተወከፍኪ ቃሎ ለመልአክ ፍሥሓ ኵሉ ዓለም።
ለዓለሙ ሁሉ ተድላ ደስታ የሚሆን የመልአኩን ቃል አምነሽ ተቀብለሻልና ተፈሥሒ ደስ ይበልሽ። ሕዝበ ፊልቆን ተወክፍዎ እንዲል ፍሥሓ ኩሉን ለነገሩ ለመልአኩ ቢቀጥሉ የተመቸ።
ተፈሥሒ ኦ ወላዲተ ፈጣሬ ኵሉ ዓለም።
ሀያውን ዓለማት እንደ ወርቅ አንከብሎ እንደ ሸማ ጠቅልሎ የፈጠረ ጌታን የወለድሽ እመቤታችን ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ልቡናችን ሳይብን አሳድሪብን።
ተፈሥሒ እስመ ድልወ ተሰመይኪ ኦ ወላዲተ አምላክ።
እሙነ ሲል ነው። ወላዲተ አምላክ ተብለሻልና ተፈሥሒ ደስ፣ በእውነት ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። እሰወኬ ትሰመይ እምቅድስት ድንግል አማነ ትሰመይ ወላዲተ ሰብእ ብሎ ነበርና ንስጥሮስ ከዚያ ሲለይ እንዲህ አለ። አንድም በሚገባ ወላዲተ አምላክ ተብለሻልና ተፈሥሒ ደስ ይበልሽ። አንድም እንዳለው ይሆናል። አንድም ድሉተ ሲል ነው። አምላክን ለመፅነስ የበቃሽ ሆነሻልና ተፈሥሒ ደስ ይበልሽ።
ተፈሥሒ ኦ መድኃኒታ ለሔዋን።
የሔዋን መድኃኒቷ እመቤታችን ተፈሥሒ ደስ ይበልሽ። ወድቀው ይነሳል በእጅ ዘግይተው ይከብራል በልጅ እንዲሉ ሁሉንም በሰሎሞን መናገር ነው። ሰሎሞን ቀድሞ ባለ አእምሮ ንጉሥ ነበር። ኋላ ኃጢአት ሰርቶ ንስሐ በገባ ጊዜ፣ አዳም በበደለ ጊዜ መርገም ያልወደቀባት ንጽሕት ዘር አለች። ያቺ በአዳም ባህሪ ትቀዳለች። ከአዳም በሴት፣ ከሴት ሲወርድ ሲዋረድ በኖህ፣ ከኖህ በሴም፣ ከሴም ሲወርድ ሲዋረድ በእሴይ፣ ከእሴይ በዳዊት፣ ከዳዊት ባንተ፣ ካንተ በሮብዓም ባህሪ ትቀዳለች። ጌታ ከሮብዓም ወገን ይወለዳልና ኋላም የሮብዓምን ወገኖች ተመቅኝተው ወግረው ሰቅለው ይገድሉታልና ያን ጊዜ የእሷ አባት የሆነ ሁሉ አይጎዳም ብሎታል። የእሷን አባትማ ስንቶና ብሎ ያን ጊዜ በእሷ ያመነ አይጎዳም ብሎታልና አሁን ደም እንደ ውሃ እየተቀዳ ይወርዳል ማለት አይደለም። ጥንቱን ሰው በንጽሐ ጠባይ በንጽሐ ባህሪ ይፈጠራል፣ ኋላ ግን በኃጢአት ያድፋልና ነውና።
ተፈሥሒ እንተ አጥበውኪ ሐሊበ ለዘይሴስዮ ለኵሉ ፍጥረት።
ፍጥረቱን ሁሉ በዝናብ አብቅሎ በፀሐይ አብስሎ የሚመግብ ጌታ፣ አንድም በአራቱ ባህርያት ለአራቱ ባህርያት የሚመግብ ጌታ፣ አንድም ሥጋውን ደሙን ለምእመናን የሚመግብ ጌታ ጡትሽን ይዘሽ ሐሊበ ድንግልናን አጠባሽው።
ተፈሥሒ ኦ ቅድስት እሞሙ ለኵሎሙ ሕያዋን።
የሕያዋን እናታቸው እመቤታችን ተፈሥሒ ደስ ይበልሽ። ሕያዋን እሞሙ አለ ያደራ የፍቅር ካመነ ከተማረ በአራቱ ማዕዘን ሰአሊ ለነ ቅድስት ሳይላት የሚውል የለምና። አንድም ያደራ ነዋ ነያ እምከ ባለው ጊዜ ነያ እምክሙ ብሎ እሷን ለእኛ እናት አድርጎ ሰጥቶናልና። ነዋ ወልድኪ ባላት ጊዜ ነዋ ውሉድኪ ብሎ ነዋ ወልድኪ ባላት ጊዜ ነያ ነዋ ውሉድኪ ብሎ እኛን ለእሷ ልጆች አድርጎ ሰጥቶናልና። ዮሐንስን የመሰል ልጆቿ ዮሐንስን የመሰልን እናታችን ናትና። ሕያዋን አለ አምነው ተጠምቀው ሕያዋን ሆነው የሚኖሩበት ማየ ገቦ ኢየሱስ ክርስቶስ ከእሷ የተገኘ ስለሆነ።
ናንቀዐዱ ኀቤኪ ትስአሊ በእንቲአነ።
ስለ እኛ ትለምኝልን ዘንድ ወደ አንቺ እንለምናለን። አንድም ዓይነ ልቡናችን ወደ አንቺ እናንጋጥጣለን፣ ከመሮጥ ማንጋጠጥ እንዲሉ።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን ልቡናችን ሳይብን አሳድሪብን።
ኦ ድንግል።
ድንግል።
ኦ ቅድስት።
ቅድስት።
ኦ ወላዲተ እግዚእ።
ኦ አምላክን የወለድሽ እመቤታችን።
እስመ ወለድኪ ለነ ንጉሠ።
እስመ ወለድኪ ለነ ንጉሠ፣ አምላክ ንጉሥ ክርስቶስን ወልደሽልናልና።
መንክር ምስጢር ኀደረ ላዕሌኪ ለመድኃኒተ ዚአነ።
እኛን ስለ ማዳን ድንቅ ተዋሕዶ ባንቺ ላይ አደረ።
ናርምም እስመ ኢንክል ፈጽሞ ጥንቁቀ ነጊረ በእንተ ዕበዩ ለውእቱ ገባሬ ሠናያት በብዙኅ መንክር ራእይ።
ለውእቱ ፈጣሬ ፍጥረታት ሲል ነው። ነአኵቶ ለገባሬ ሠናያት ላዕሌነ እንዲል ፍጥረቱን ሁሉ በብዙ ኅብረ ጾታ በብዙ ኅብረ መንክር የፈጠረ የእሱን የገናንነቱን ነገር ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል። አሁን ዝም እንበል ማለት አይደለም፣ እናድንቅ እናንክር ሲል ነውና። በብዙ ኅብረ ጾታ 22ቱ ፍጥረት እየወገኑ እየወገኑ አድርጎ የፈጠረ፣ በብዙ ኅብረ መልክ ቀይ፣ ጥቁር፣ ረጅም፣ አጭር፣ ወፍራም፣ ቀጭን አድርጎ የፈጠረ የእሱን የጌትነቱን ነገር ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል። አንድም በፀሐይ በቀላይ በነፋስ የተመሰለ የእሱን የጌትነቱን ነገር ወስኖ መናገር አይቻልምና ናርምም ዝም እንበል። አንድም በብዙ ኅብረ ትንቢት የተነገረለት በብዙ ኅብረ ምሳሌ የተመሰለለት የእሱን የሥጋዌን ነገር ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል። በብዙ ኅብረ ትንቢት ናሁ ድንግል ትፀንስ ወትወልድ ወልደ ወነገሪነኒ ከመ ሕፃን ንኡስ ጽሚት ምድር ዘኢሳይያስ ጽጌ አስተርአየ በውስተ ምድርነ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጕንዱ ብሎ የተነገረው ነው። በብዙ ኅብረ አምሳል በአምሳለ ነበልባል ወሐመልማል በአምሳለ ጠል ወጸምር በአምሳለ ብእሲ መካር በአምሳለ እብን ቅውም በአምሳለ አንበሳ መፍርህ ብሎ የታየው ነው። ለውእቱ ፈጣሪ ፍጥረታት ያለውን ለውእቱ ወሀቤ ሀብታት ይላል። ሀብተ መንፈስ ቅዱስን መጥኖ መጥኖ የሚሰጥበት የእሱን የቸርነቱን ነገር ወስኖ ጠንቅቆ መናገር አይቻልምና ናርምም ዝም እንበል። መንፈስ ቅዱስ የሚያድርበት ሰው እንደ አእምሮው ስፋት እንደ ሃይማኖቱ ጽናት ነውና ወበከመ ይደልዎ ይበቍዖ እንዲል።
ሰአሊ ለነ ቅድስት።
ወሀቤ ሀብታት ከሚባል ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ወደ ደብረ ሲና የወረደው የአብ አካላዊ ቃል።
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠው።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ጫፍ በጉም በእሳት በነፋስ በጨለማ የሸፈነ።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነገራት ድምፅ የሚገስጸው።
ሰአሊ ለነ ቅድስት።
ቅድስት ሆይ ለምኝልን ብሎ ይላል። አንድም
ቃለ አብ ሕያው ዘወረደ ውስተ ደብረ ሲና።
ቃለ አብ ሕያው ሲል ነው። ወደ ደብረ ሲና የወረደው የአብ አካላዊ ቃሉን።
ወወሀበ ሕገ ለሙሴ።
ለሙሴ ሕግ ጽፎ የሰጠውን።
ወከደነ ርእሰ ደብር በጊሜ ወጢስ በጽልመት ወነፋስ።
የተራራውን ጫፍ በእሳት በነፋስ በጉም የሸፈነውን።
ወበድምፀ ቃለ አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት።
ፈርተው የቆሙትን በረቂቅ ነገራተ ድምፅ የሚገስጸውን። እዚህም ሙሴ እስራኤልን ከመዝ ይቤለክሙ እግዚአብሔር ከመዝ ይቤለክሙ ቢላቸው ኢይትናገረነ ሙሴ፣ አዎ ኢይትናገረነ ሙሴ አላ ይትናገረነ እግዚአብሔር። ምን ከመዝ ይቤለክሙ ከመዝ ይቤለክሙ ይለናል። ወግድ ከእንግዲህ ወዲህ ሲናገረን እንጂ አንተ አትናገረን አሉት። ኋላም ጌታ ይህን ሰምቶ ደብረ ሲና ይዛቸው ውጣ አለው። ደብረ ሲና ይዣቸው የምወጣ ነውና እስከ 3 ቀን ከሴት ተለዩ፣ ጸጉራችሁን ተላጩ፣ ጥፍራችሁን ተቆረጡ፣ ገላችሁን ታጠቡ፣ ልብሳችሁንም እጠቡ አላቸው። እነሱም እስከ 3 ቀን በዓለ አንጽሖ ሲያደርጉ ሰንብተዋል። በሦስተኛው ቀን ከእግረ ደብር ሕዝቡን ከእግረ ደብር፣ ሌዋውያንን ከመንፈቀ ደብር፣ አሮንን ከርእሰ ደብር አድርጎ እሱ ሰባት የእሳት መጋረጃ አለና ስድስቱን አልፎ ከሰባቱ ፊቱን አዙሮ ቆመ። የሰናፍጭ ቅንጣት ያህል ከብርሃነ መለኮቱ ከግንባሩ ላይ ሳለበት። ተመልሶ መጥቶ ከመዝ ይቤለክሙ ከመዝ ይቤለክሙ ቢላቸው እስራኤል ደንግጠው እንደ ቅጠል ረገፉ፣ እንደ ግንድ ተረበረቡ። ኋላም ኢይትናገረነ እግዚአብሔር አላ ይትናገረነ ሙሴ አሉ። ኋላም ሙሴ መሆኑን አይተው ተገልበብ ለነ ሙሴ፣ ተገልበብ ለነ ሙሴ ብለውታል። እንደ ቀድሞ ጎንደር ንጉሥ ሆኖ ታይቷቸዋልና። የቀድሞ የጎንደር ንጉሥ የስናሩ ንጉሥ ሲመጣ አርድ አንቀጥቅጥ የሚባል ልብሱን ለብሶ ጠርሙስ በሉታውን በራስጌው አሰቅሎ ከምንጣፉ ከልብሱ አረቂውን አስፈስሶ እሳት አስነድዶ ጸሊማን አግብርቱን አቁሞ አስፈርቶ አስገርሞ ግባ በሉት ይላል። የታዘዘ ብላቴና ሂዶ ግባ ብሏል ይለዋል። ገብቶ ይሰግዳል። ተነስ ብሏል። እንዲህ እያለ እየሰገደ ሂዶ ካጠገቡ ይቀመጣል። የነገርኩህን ብትሰማ ያዘዝኩህን ብትፈጽም እኔም እንዲህ አድርጌ ጠላቶችህን አጠፋልሃለሁ። ያዘዝኩህን ባታደርግ ግን እኔም እንዲህ አድርጌ አንተን አጠፋለሁ ሲል እንዲህ ብሎ ተገልጦ ይታየው ነበር። ጌታም ያዘዝኳችሁን ብታደርጉ በረድኤት እጠብቃችኋለሁ፣ ያዘዝኳችሁን ባትጠብቁ ግን በመቅሠፍት እቀሥፋችሁ ሲል እንዲህ ብሎ ይታይ ነበርና። ጊሜ የበግርማው፣ እሳት የፈታሕነቱ፣ ነፋስ የመንቅዕነቱ፣ ጽልመት የርቀቱ አበዊነሂ ይሰምዩከ ቆባረ ወዐውሎ በእንተ ስዋሬከ እንዘ ደመናተ ብርሃን የዐውዱከ እንዲል። ፈርተው የቆሙ የመላእክት ድምፀ ቃለ አቅርንት የሥልጣነ እግዚአብሔር። አንድም ሊቁ እምደብረ ሲና ወፅአ እሳት ወጢስ ወእምኔኪ ወፅአ አምላክ ወሰብእ። እምደብረ ሲና ኮነ ድንጋፄ ወሀውክ ላዕለ አይሁድ ወእምኔኪ ኮነ ድንጋፄ ወሀውክ ላዕለ ሄሮድስ ወሰራዊቱ ወላዕለ ዲያብሎስ ወአጋንንቲሁ ብሎታል። ጊሜ የትስብእት እሳት፣ የመለኮት ነፋስ፣ የመንፈስ ቅዱስ ጽልመት የማኅፀን ጌታ ሰው ሲሆን ያወቀው የለምና እንዘ ሰብእ መኑ ይክል አእምሮ እንዲል። ፈርተው የቆሙ የሰብአ ሰገል ድምፀ ቃለ አቅርንት የምጽአተ ሰብአ ሰገል ምሳሌ።
ሰአሊ ለነ ቅድስት። ውእቱኬ ዘወረደ ኀቤኪ።
ወደ አንቺ የወረደው ነው ብሎ ያስላል። ነባቢት አለ። በገነት ጌታና አዳም ተነጋገሩባት እንጂ ቦታይቱ አልተናገረችም። እመቤታችን ግን እየጸለየች ሀብት፣ ልጅነት፣ ስርየት ታሰጣለችና። አንድም ነባቢት በትሕትና ይላታል። ከዕለታት አንድ ቀን እመቤታችን መጽሐፈ ኢሳይያስን ስትመለከት ናሁ ድንግል ትፀንስ ወትወልድ ወልደ የሚል አንቀጽ አገኘች። ከዚያ ወራት ደርሼ እንደ የተባለች ድንግል ልጇን አዝዬላት አቀበቱን አውጥቼላት ቁልቁለቱን አውርጄላት አለች እንጂ ወዮ እኔ በሆንኩ አላለችምና ይህ ትሕትናዋ ለእናትነት አብቅቷታልና ነውና።
በትሕትና መፍቀሬ ሰብእ።
ወረደ በትሕትና መፍቀሬ ሰብእ በትሕትና ብሎ ይገጥማል። ጌታ ወረደ በትሕትና ጌታ መውረዱ ለትሕትና ነው እንጂ ለልዕልና አይደለምና። መፍቀሬ ሰብእ በትሕትና ጌታ ሰው የሆነው የሰው ፍቅር አገብሮት ነውና።
ተሰብአ እምኔኪ ዘእንበለ ውላጤ።
ያለመለወጥ ከአንቺ ሰው የሆነ።
ፍጹመ ሥጋ ነባቢ ዘከማነ።
እንደኛ የሚናገር ሥጋ ተፈጸመለት ነው። አንድም እንደኛ የሚናገር ሥጋን ተዋህዶ።
በመንፈሰ ጥበብ አምላክ ኀደረ ላዕሌሃ።
አምላክ በግብረ መንፈስ ሥጋዌ በሚያስደርግ ሥጋዌ በሚያስፈጽም አምላክ በግብረ መንፈስ ቅዱስ አምላክ በማኅፀኗ ቢያድር።
ኮነ ፍጹመ ሰብአ።
ፍጹም ሰው ሆነ።
ከመ ያድኅኖ ወይስረይ ኃጢአቶ ለአዳም።
አዳምን ያድነው ኃጢአቱን ያስተሰርይለት ዘንድ።
ወያንብሮ ውስተ ሰማያት።
በልዕልና ያኖረው ዘንድ።
ወያግብኦ ኀበ ዘትካት መንበሩ በዕበየ ሣህሉ ወምሕረቱ።
በይቅርታው በቸርነቱ ብዛት ወደ ቀደመ ቦታው ይመልሰው ዘንድ ፍጹም ሰው ሆነ።
ሰአሊ ለነ ቅድስት።
ፍጹም ሰው ከሆነ ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዕበያ ለድንግል ኢይትከሃል ለተነግሮ።
ለተነግሮ ለተናግሮ ይላል። የድንግልን ክብሯ ሊናገሩት አይገባም። መናገርማ ምነዋ ብሎ ለእሷ እንዲገባ አድርጎ ሲል ነው።
እስመ እግዚእ ኀረያ።
ጌታ መርጧታልና መመረጥማ ምን ድንቅ ነዋ! እሷ እንድትመረጥ ሆና ብትገኝ ሲል ነው።
መጽአ ወኀደረ ላዕሌሃ።
አካላዊ ቃል በማኅፀኗ አደረ።
ዘየኀድር ውስተ ብርሃን ኀበ አልቦ ዘይቀርቦ።
ዘአልቦ ሲል ነው። የሚቀርበው ጨለማ ሳይኖር በብርሃነ ሰቃልነቱ አድሮ የሚኖር ጌታ አንድም እንዳለ ይሆናል። የሚቀርበው ጨለማ ከሌለ ካልኖረ ዘንድ በብርሃን ላይ አድሮ የሚኖር ጌታ አንድም በተፈጥሮ በማይመረመር በባሕርይ የሚቀርበው ጨለማ ካልኖረ ዘንድ በብርሃነ ባሕርይ አድሮ የሚኖር ጌታ።
ተጸውረ በከርሣ ተስዓተ አውራኀ።
9 ወር ከ5 ቀን በማኅፀኗ አደረ። መጽሐፍ ትርፉን ትቶ ጎደሎውን ሞልቶ ይናገራል። ሰሎሞን እንኳን ወኀደርኩ ውስተ ከርሠ እምየ 10 ርቡዐ በደም ብሎ እንደተናገረ ጎደሎውን ትቶ ጎደሎውን ሞልቶ እንደተናገረ እዚህ ካልሞላ ብሎ ትርፉን ትቶ ተናገረ።
ዘኢይትረአይ ወዘኢይትዐወቅ።
ሰው ከመሆኑ አስቀድሞ ሰው ከመሆኑ በፊት ባሕርዩ የማይመረመር ጌታ።
ወለደቶ ማርያም እንዘ ድንግል ይእቲ።
እመቤታችን በድንግልና ወለደችው።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን በልቡናችን ሳይብን አሳድሪብን።
ዘውእቱ እብን ዘርእየ ዳንኤል ነቢይ ዘተበትከ እምደብር ነዋኅ ዘእንበለ እድ
ዘውእቱ እብን ያለውን ዘውእቱ እብን ያለውን ዘውእቱ ቃል፣ ዘእንበለ እድ ያለውን ዘእንበለ ዘርአ ብእሲ ብሎ ዘወፅአ እምአልባ ብሎ ተረጎመው። ዳንኤል አካላዊ ቃል ቅድመ ዓለም ከአብ አካል ዘእምአካል ባሕርይ ዘእምባሕርይ እንበለ አገብሮ እንበለ መንጸፈ አንስት እንደተወለደ ተወልዶ ድኅረ ዓለም ንዕድ ክብርት ከእመቤታችን ሰው ሆኖ አዳነን። እዚህም ታሪኩ ስለምን ነው ቢሉ ናቡከደነፆር የሚባል ገናና ንጉሥ ነበር። ከገናንነቱ ብዛት የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገል ቀጥቅጦ ይገዛው ነበር። ከዕለታት በአንድ ቀን በልቶ ጠጥቶ ተኝቶ ተነስቶ ነጠላ ጫማ አድርጎ በሰገነቱ ሲመላለስ የሴት ወይዘሮ መኮንን ሲወድቅ ሲነሳ ሲሰግድለት አይቶ እኔ ይህን ዓለም እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ከእኔ በኋላ የሚነሳው ከእኔ ይበልጥ ወይስ ከእኔ ያንስ ማወቅ እወድ ነበር ብሎ ተመኘ። ቀን ለቀሙት ሌሊት ይቅሙት እንዲሉ ቀን በልቡና ያሰበውን ሌሊት በራእይ ያሳየዋል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ወእፄ ዘሐጺን ወመንፈቀ እግሩ ዘልሑግ ዘሐጺን። ከረጅም ተራራ ላይ ምስል ቆሞ ሰውየው ምስሉ ሰውየው ሲመለከት የሰው እጅ ሳይፈነቅለው ደንጊያ ከተራራ ላይ ወርዶ ወርቁን ሰብሮ፣ ብሩን ብሩን ሰብሮ፣ ብረቱን ብረቱን ሰብሮ፣ ብረቱን ብረቱን ሰብሮ፣ ሸክላውን ሸክላውን ሰብሮ ከረጅም ተራራ ጋር ሲተካከል በዓለም ሲሞላ ስባሪውን ነፋስ ሲበትነው አየ። ቢነቃ ሕልሙ ትርጓሜውም ጠፋበት፣ ሕልሙ ግሩም ነበርና። አንድም የጠዋት እንቅልፍ ነበረበትና የጠዋት እንቅልፍ ሕልም ያስነሳልና፣ አንድም የነ ዳንኤልን ክብር የሚገልጽ መንፈስ ቅዱስ አዘንግቶት ነው ይላሉ። ከዚህም ከሚበላው አብልቶ ከሚጠጣው አጠጥቶ የሚያኖራቸው ጠበብተ ባቢሎን ነበሩ። ዛሬ ሕልም አይቼ ትርጓሜውም ጠፍቶ ሕልሙን ከነትርጓሜው ንገሩኝ አላቸው። ንጉሥ ይንግር ሕልሞ ጠቢባን ይፈክሩ ሎቱ እንዲል። ንጉሥ አንተስ ከፈርዖን ታንሳለህ እኛስ ከግብፅ እንበልጣለን፣ እሱስ ቢነግረው አይተረጎምለት፣ ንገረንና እንተርጉምልህ አሉት። መልካም ነበር፣ ነገር ግን ጠፋኝና ምን ይሆናል አላቸው። ቃል ስጠን አሉት። አይድዑኒ ዘእንበለ ይትርፍ ጊዜው ወድኅረ ካልእ ትነግሩኒ፣ አሁን ትዝ ትዝ ብሎኝ ሳለ ንገሩኝ እንጂ በኋላስ ልቦለድ ፈጠራ ፈጥራችሁ ትነግሩኛላችሁ አላቸው። ሕልሙ በልቡ ይወጣ ይወርድ ነበርና። ንጉሥስ የሚናገረው ከሰው የተለየ ቢያውቅ እንጂ ከሰው የተለየ የሚያውቁስ ሥላሴ መላእክተ ዳንኤል ቢያውቁት እንጂ አሉ። ፊታቸውን ጸፍቶ አፋቸው ከፍቶ የሚያናግራቸው ስለሆነ። የመላእክተ ሥላሴ መለየት ሲሆን የዳንኤል ከሰው መለየት ለምን ነው ቢሉ በትርክት ተማሪዎች ነበሩና። ከዚህም ለዚህ ትሉኛላችሁ ብዬ ነው እንጂ ከምበላው አብልቼ ከማጠጣው አጠጥቼ የማኖራችሁ፣ ፈረስ አልላችሁ አልጋልብባችሁ፣ በቅሎ አልላችሁ አላሰክራችሁ፣ ላም አልላችሁ አላልባችሁ፣ በሬ አልላችሁ አላርስባችሁ፣ ንሣእ ወስደህ ቅጣ ብሎ ያዛል። ወፅአ ያርግ ሰያፊ ይላል። ወደ አውደ ምቅታሉ ይዟቸው ሲሄድ ዳንኤል በአፍ አልቆ ተገናኙ። በይነ ምንት ወፅአ ዝንቱ ትእዛዝ፣ ስለምን ውጡ በቃ ብለህ ሰው ተፈረደባቸው አሉ። ንጉሥ ሕልም አይቶ ትርጓሜው ጠፍቶት ሕልሜን ከነትርጓሜው ንገሩኝ ቢላቸው የማይሆንላቸው ሆኖ ንሣእ ወስደህ ቅጣ ብለህ ልቀጣ ይዣቸው እሄዳለሁ አለው። እኔ ሕልሙን ትርጓሜውን እነግረዋለሁና ገብተህ ቀን እንዲሰጥህ ንገረው አለው። እሱም ገብቶ አሐዱ እምደቂቀ ጽባሕ ከምርኮኞቹ አንዱ ሕልሙን ትርጓሜውን እኔ እነግርሃለሁ ቀን ስጠኝ ብሎሃል አለው። 3 ቀን ሰጥቼሃለሁ በለው አለው። እሱም ሄዶ ነገረው። እሱም ሰምቶ ዳር ሲፈራ ባህር ዳር ይሆናል እንዲሉ ወደ አጎቶቹ ሄዶ እንዲህ ያለ ነገር ተፈጥሯልና ሲፋፋቅ ሲፋፋቅ ከእኛ ሳይደርስ አይቀርምና ቀኖና እንግባ አላቸው። ተያይዘው ቀኖና ገቡ። ዕለቱን ለዳንኤል ተገለጠለት። በሦስተኛው ቀን ለሦስቱ ደቂቅ ገለጠለት፣ ለሌሎች ተገለጠላቸው። ስለምን ለእሱ በዕለቱ ተገለጠለት ቢሉ ጥሬ ቆርጥመን ውሃ ጠጥተን እንኑር በማለት ጸንቶ ነበርና። አንድም ዕለቱን ለእነሱ ተገልጦላቸዋል። በሦስት ቀን መውጣታቸው ስለ አክብሮተ ሱባኤ። ዛሬ ሰው ለሱባኤ ገብቶ ዕለቱን ያሰበው ቢፈጸምለት ሱባኤውን ሳታደርሱ አትውጡ ለማለት። በሦስተኛው ቀን ከበር ሄዶ ቆሞ ንገሩልኝ አላቸው። ነግረውለት ገባ። አንተኑ ብልጣሶር ዘትክል ትንግረኒ ሕልምየ ወፍካሬሁ ሕልሜን፣ ከነትርጓሜ ልትነግረኝ የሚቻልህ ብልጣሶር አንተ ነህን? አለው።
ብልጣሶር የሚባል ስለ ግብርና ተትቶለት ነበርና ንጉሥ ሕልምን እንደሚተረጉመው እግዚአብሔር የገለጠለት ነው ብሎ ሃይማኖት ይሰብክለታል። እስኪ በል ንገረኝ አለው። ከዕለታት አንድ ቀን በልተህ ጠጥተህ ተኝተህ ተነስተህ ነጠላ ጫማ አድርገህ በሰገነት ስትመላለስ ይእዜሰ ዮሴፍ ወይዘሮ የወንድ መኳንንት ሲሰግድ ሲታጠን ሲፈታ አይተህ እኔ ዓለምን ለሰላም ነገር ቀጥቅጬ ገዛሁት። ከዚህ በኋላ ከእኔ በኋላ የሚነሳው ከእኔ አንሶ ወይስ ከእኔ ይበልጥ ብለህ ተመኘ። ቀን ያሰብከውን ሌሊት በራእይ ያሳይሃል። ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት ቈጺሁ ዘሐጺን ወመንፈቀ እግሩ ዘልሑት ወዘሐጺን። ምስል ከረጅም ተራራ ስር ቆሞ አንተን ምስሉ አንተን ሲመለከት የሰው ልጅ ሳይፈነቅለው ደንጊያ ከተራራ ላይ ወርዶ ወርቁን ሰብሮ ብሩን፣ ብሩን ሰብሮ ብረቱን፣ ብረቱን ሰብሮ ብረቱን፣ ብረቱን ሰብሮ ሸክላውን፣ ሸክላውን ሰብሮ ከረጅም ተራራ ጋር ሲተካከል በዓለም ሲመላ ስባሪ ነፋስ ሲበትነው አላየህምን? አለው። ውእቱ ሕልምየ ፈክር ሊተ አዎ ሕልምየሂ ተርጉም፣ አዎ ሕልምየሂ ተርጉምልኝ አለው። ርእሱ ዘወርቅ የተባልክ አንተ ነህ። ወርቅ መክበሪያ ንዋያት እንደሆነ አንተም ንጉሠ ነገሥት ነህ። እንግድዓሁ ዘብሩር የተባለ ቂሮስ ነው። የብር ማዕረጉ ከወርቅ ቀጥሎ እንደሆነ እሱም አንተ ቀጥለህ ይነግሣልና። ሐቌሁ ዘብርት የተባለ ዳርዮስ ነው። ብርት ሲመቱት ከሩቅ እንዲሰማ የእሱም መልሶ እስከዚህ ይደርሳልና። ቈጺሁ ዘሐጺን የተባለ እስክንድር መኮንነ ጽርዕ ነው። ብረት አራቱ ሰባቱ ማዕዘናት አንድ አድርጎ እንዲይዝ እሱም አራቱ ማዕዘን አንድ አድርጎ ይገዛልና። ወመንፈቀ እግሩ ዘልሑት ወዘሐጺን የተባሉ ልጆቹ ናቸው። ልጅና ልጅ ያለው ፈላስፋ አይደለም ቢሉ የመንግሥት ልጆቹ ናቸውና። ቈጺሁ ዘሐጺን የተባሉ ኃያላኑ አንጢያኮስ ዘልሑት ዘሐጺን የተባሉ ኃያላኑ ጢሮስ አንጢያኮስ፣ ዘልሑት የተባሉ ግሙራኑ ሳዊሮስ ድሜጥርያኖስ። ይህማ ጌታ አስቀድሞ በመንግሥተ ሮም መቼ በመንግሥተ ጽርዕ ነው ብሎ በመንግሥተ ሮም ያወርዳል። እንግዳ ርእሱ ዘወርቅ የተባለች መንግሥተ ባቢሎን፣ እንግድዓሁ ዘብሩር የተባለች መንግሥተ ሜዶን፣ ሐቌሁ ዘብርት የተባለች መንግሥተ ፋርስ፣ ቈጺሁ ዘሐጺን የተባለች መንግሥተ ሮም ናቸው። መንፈቀ እግሩ ዘልሑት ወዘሐጺን የተባሉ እንዘ ንኡሳን እሙንቱ ዘርአ እጓለ እመሕያው እንዲል ከቤተ መንግሥት አጭር ረጅም፣ ወፍራም ቀጭን አይጣላምና ነፋስ ይስጣል እግዚአብሔር። ይህን ሁሉ አጥፍቶ ከረጅም ተራራ ጋር ሲተካከል በዓለም ሲመላ ስባሪ ነፋስ ሲበትነው ማየትህ እሱም ይህን ሁሉ አጥፍቶ ለብሶ ይኖራል ብሎ ተርጉሞለታል። እመንስክሮስ ግን ርእሱ ዘወርቅ እንግድዓሁ ዘብሩር ሐቌሁ ዘብርት የተባሉ በሦስቱ ዓለማት ያሉ መላእክት ናቸው። ቈጺሁ ዘሐጺን የተባሉ በአየር ያሉ አጋንንት ናቸው። ወመንፈቀ እግሩ ዘልሑት ወዘሐጺን የተባሉ ልቡሳነ ሥጋ አጋንንትና ደቂቀ አዳም ናቸው ብሎ ተርጉሞታል።
ሰአሊ ለነ ቅድስት።
ዳንኤል በአምሳለ ሕልም ካየው ልጅሽ ስሚ ድንግልና ስምነ ንግሥና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ልቡናችን ሳይብን አሳድሪብን።
ኮንኪ ዐጽቀ ንጹሐ ወሙዳየ ወይን።
ማመን መታመን ያለሽ ዋዕየ ፀሐይ ያላረፈባት ነፋስ ያልወዘወዛት ለጠንቆልባለው ከልምላሜ ከጽጌ ከፍሬ ደርሳ የተገኘሽ ዐጽቀ ሰሉስን ተባልሽ። አንድም ዐጽቀ አቤሜሌክን ተባልሽ። ለኤርምያስ አቤሜሌክና ባሮክ የሚባሉ ሁለት ደቀ መዛሙርት ነበሩት። መልአኩ ግብፃዊ ይደረጋል ብሎ ነግሮት ነግሯቸው ዳንኤል ቁምስና በኢየሩሳሌም እያለው ሲሰድዱ ኖሩ። ኋላም ያን ነገር ግብፃዊ ብሎ ተደረገ አለው። በይነ ምንት ትግበር፣ በይነ ምንት ትግበር በእንተ አቤሜሌክ ወልድየ ወባሮክ ፍቁርየ፣ ስለ አቤሜሌክ ስለ ልጄ ስለ አቤሜሌክ ስለ ወዳጄ ስለ ባሮክ ምን ላድርግ አለው። ባሮክን አጽምዐ አስጠብቀው አቤሜሌክን ለሕሙማን የምቀባው ቆጽለ በለስ ቆርጠህ አምጣ ብለህ ስደደው፣ ሁሉን እየፈለገ እሰውራቸዋለሁ አለው። እሱም ባሮክን አጽምዐ አስጠብቀው አቤሜሌክን ለሕሙማን የምቀባው ቆጽለ በለስ ቆርጠህ ና ብሎ ወቅለቱን ሙዳይ አስይዞ ሰደደው። እሱም ቆርጦ ሲመለስ ቀትር ነበረና ዋዕየ ፀሐይ ጸናበት። ወርእየ ዕፀ ጽቅተ ይላል።
ጎዳና ዳር የለመለመች ዛፍ አየ። ዋይ ፀሐይ አሳልፌ ልነሳ ብሎ ተቀመጠ። እንቅልፍ እንቅልፍ አለው። ትንሽ ብዬ ልነሳ ብሎ 66 ዘመን ተኝቶ ቢነቃ እንቅልፉ ሳይለቀው ዓይን ለምሳ አገኘው። ደግሞ ጊዜ ገብቶ ትንሽ ሆኖ አገኛት። ቆይቻለሁ መሰለኝ መምህር ኤርምያስ ይቆርጠኛል ብሎ ጎዳና ቢጀምር አገር ተፈትቶ ጎዳና ጠፍቶ የማይሰደው ሆነ። ቆይቻለሁ መሰለኝ ብሎ ሙዳይቱን ከፍቶ ቢያያት ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ አገኛት። አልቆየሁም ብሎ አሁንም ቢሞክር የማይሰደው ሆነ። ቀና ብሎ ቢያይ ከተራራ ላይ ትንሽ ሽማግሌ ሰው ተቀምጦ አየ። አንተ ሰው፣ አንተ ሰው ብሎ ጠርቶ ይህች ኢየሩሳሌም አይደለችምን አለው። ናት አለው። አይቴ ሀለዉ ኤርምያስ አቡየ ወእስራኤል አኀውየ። እንግዲያው ኢየሩሳሌም ከሆነች ኤርምያስ፣ መምህር ኤርምያስ፣ ወንድሞቼ እስራኤል ወዴት አሉ አለው። መኑ ተዘከሮ ለኤርምያስ፣ እስራኤል ያሉ ፋርስ፣ ባቢሎን በስደት፣ ኢየሩሳሌም ከጠፋች 66 ዘመን፣ ኤርምያስን ማን አሰበው ብለህ ነውን አለው። አሁን ወንድሜ ኤርምያስ ለሕሙማን የምንቀባው ኦሪት አክብር ገጸ አረጋዊ ትላለች እንጂ አንተ ጁጁ ጀውጀው ብዬ በሰደብኩህ ነበር። አሁን መምህር ኤርምያስ ለሕሙማን የምንቀባው ዕፀ በለስ ቆርጠህ አምጣ ብሎኝ አንተ ይህን ያህል ዘመን ትላለህን አለው። ቡሩክ ብእሲ እስኪ አሳየኝ አለው። ቢያሳየው እንዲያ ሆኖ አገኛት። ቡሩክ ብእሲ እግዚአብሔር አንተ ደግ ሰው ሆነህ እግዚአብሔር መልካም ሰው ነው እንጂ ዘመኑስ ይህን ያህል ዘመን ነው። በዚያው ስራ የወጣህበት ወራት ቢኖራት ነበረ ቢለው ወርኃ ዘር ሆነብህ፣ ወርኃ ዘር ሆነብዎታል አንድ ወር፣ ወርኃ ማሕረር ሆነብህሳ፣ ወርኃ ማሕረር ሆነብዎታል አንድ ወር፣ ወርኃ ማሕረር ሆነብህሳ ብሎ በዚህ አስረድቶታል። ያችን 66 ዘመን ቅጠሏ ሳይጠወልግ ደሟ እየተንጠፈጠፈ እንደተገኘች እመቤታችንም በ66ኛው ትውልድ ንጽሐ ጠባይ ሳያድርባት እንበለ ዘር እንበለ ሩካቤ ጌታን ይዛ ተገኝታለችና አጽቃበ ምክር ተባለች።
ርትዕት ሃይማኖቶሙ ለቅዱሳን አበዊነ ኦ ንጽሕት ወላዲተ አምላክ ድንግል
በድንጋሌ ሥጋ በድንጋሌ ነፍስ ድንግል የምትሆኝ ንጽሕት እመቤታችን አምላክን የወለድሽ የቅዱሳን አባቶቻችን መቅኒያቸው ሃይማኖታቸው አንቺ ነሽ። በጸናሽ ሃይማኖት ተራራ ያፈርሱባታል፣ ባሕር ይከፍሉባታል። ይህም ለአብርሃ ሶርያዊ ታውቋል። ለአብርሃ ሶርያዊ አንድ ተንባላታዊ ንጉሥ ነበረው። ለንጉሡም አንድ አይሁዳዊ ንጉሥ ነበረው። ይህ አይሁዳዊ ንጉሥ አብርሃም ተጫውቶ ሲመጣ እየገባ ነገር ይሰራበት ነበር። ከዕለታት አንድ ቀን አብርሃም ተጫውቶ ሲወጣ ይህ አይሁዳዊ በንጉሥ ቤት ገብቶ እኒህ ክርስቲያን እኮ ወንጌል የምትባል መጽሐፍ አለቻቸው። ከዚያ የሰናፍጭ ቅንጣት ያህል እምነት ቢኖራችሁ ተራራውን ፈልሰህ ሂድ ብትሉት ፈልሶ ይሄዳል የምትል አለቻቸውና ሲመጣ አድርገህ አሳየኝ ብሎ ነገር ሰርቶበት ሄደ። ኋላም አብርሃም ሊጫወት ሲመጣ ተጫውቶ ሊለያይ ሲሉ ንጉሡ አንተን ሳጣ ነገሩ ትዝ ይለኛል፣ ነገሩ ትዝ ሲለኝ አንተን አጣሃለሁ። እንዲህ የሚል ከመጽሐፋችሁ እንዲህ የሚል አለ አለው። አዎን አለው። ያው ወንጌል ነው አለው። ኋላ አንተ ታደርገዋለህን አለው። አባቶቻችን ያደርጉ ነበር አለው። ስለ ምነው አታደርገውምን አለው። አደርገዋለሁ እንጂ ይህ የነጠላ ሃይማኖት ብቻ የክርስቲያን ሃይማኖት እንኳንስ ተራራም ሰናፍጭም አይል እስኪ አድርገህ አሳየኝ አለው። ቀን ስጠኝ አለው። 3 ቀን ሰጥቼሃለሁ አለው። ማዕነቃ ዘምስር በምትባል ቦታ ከእመቤታችን ስዕል ሄዶ ተማጸነ። እመቤታችን አድርጋለሁ በንግሥና ለአንተ አይሆንልህም፣ ነገር ግን በእኔና በልጄ ስለ እኔና ስለ ልጄ ፍቅር ብሎ ዓይኑን ለዘማ አውጥቶ የሰጠ ስሙ ሰባያ ሳሚ ይባላልና ከእሱ ጋር ይደረግልሃል አለችው። ወዴት አገኘዋለሁ አላት። አይባሌ መስሎ ተርታሪ ለብሶ ዕንቅቡና ሊሸጥ ወደ ገበያ ይዞ ሲሄድ ታገኘዋለህ አለችው። ቢሄድ እንደዛው ዕንቅቡና ተሸክሞ ሊሸጥ ሲሄድ አገኘው። ወንድሜ ጉዳይ አለኝ ቆየኝ አለው። ኧረ ዛሬስ ድሃ በአገር አይኖርም ማለት ነውን? ዕንቅቡና ሸጦ አይበላ ማለት ነውን? ብሎ ተቆጣበት። ውዳሴ ማነው ክብሬን ገለጠብኝ ብሎ። ኧረ እኔስ በውዳሴ ከንቱ የመጣሁ አይምሰልህ፣ እመቤታችን ልካኝ ነው እኮ አለው። እንግዲያውስ እመቤታችን ከላከችህ አንተን እያየ ሕዝቡ አንተን እያዩ ሥራቸውን ይስሩ። እኔ ጉዳዬን ጨርሼ እስክመጣ ድረስ ሕዝቡን አሳስበህ ቆየኝ አለው። እሱም ሕዝቡን እንዳጠራቀም እሱ እንደ ወለቃ ንጉሡ እንደ ወለቃ እሱ እንደ ቅዱስ ገብርኤል ሆኖ 400 እግዚኦታ 41 ኪርያላይሶን አድርሰው ሦስት ጊዜ ሰግደው ቢነሱ ተከለ ደብረ ነቀለ ደብረ ይላል። ተራራው ሦስት ጊዜ አፈፍ ቁጭ አፈፍ ቁጭ አለ። ያን ጊዜ ስምዖንና አብርሃም እነሆ ስለሚያፈፍ አድርገው ይዘው አንስተው ንጉሡ ከነሰራዊቱ ውስጥ ለውስጥ ተያይተዋል። እንደ ካህን አንገት ያለ የሚቃወም ውሃ በዕቃ ወስደው እዛ ጋርደውላቸዋል። ኋላም ንጉሡ ወርቅና ብር ልስጥህ አለው። እኔስ የእግዚአብሔርን ጸጋ በብርና በወርቅ አልለውጥም አለው። እንግዲያስ ምን አድርግልህ አለው። ቤተክርስቲያን አሳንጽልኝ አለው። 300 አብያተ ክርስቲያናትን አሳንጾለታል። ቅሉ ተራራው ከነበረበት ትላልቅ አብያተ ክርስቲያናትን ሦስት አብያተ ክርስቲያናትን አሳንጾለታልና ያን ጊዜ ሕዝቡ አይተው አምነው ተጠምቀዋልና እንዲህ አሉ።
ወለድኪ ለነ ቃለ አብ ኢየሱስ ክርስቶስ መጽአ ለመድኃኒትነ።
እኛን ስለ ማዳን የመጣ አካላዊ ቃል ኢየሱስ ክርስቶስን ወለድሽልን።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕተ ድንግልና ስርጉተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን በልቡናችን ሳይብን አሳድሪብን።
አንቲ እሙ ለብርሃን ክብርት ወላዲተ እግዚእ።
አምላክን የወለድሽ ክብርት እመቤታችን የብርሃን እናቱ አንቺ ነሽ።
እንተ ጾርኪዮ ለቃል ዘኢይትረአይ።
ሰው ከመሆኑ አስቀድሞ ሰው ከመሆኑ በኋላ አካላዊ ቃልን በማኅፀንሽ ወስነሻልና አንድም እሱን ከመውለድሽ አስቀድሞ ከወለድሽው በኋላ በተፈጥሮ በማይመረመር ማኅፀንሽ ወስነሽዋልና የወሰንሽ የብርሃን እናቱ ክብርት እመቤታችን አንቺ ነሽ።
እምድኅረ ወለድኪ ኪያሁ ነበርኪ በድንግልና።
እሱን ከወለድሽ በኋላ በድንግልና ኖርሽ። እምድኅረ ወለደት አምላከ ተደመረት ምስለ ዮሴፍ ድንግል መናፍቃን አሉና ከዚያ ዘለለ።
በስብሐት ወበባርኮት የዐብዩኪ።
በፍጹም ተድላ ደስታ መላእክት ያከብሩሻል፣ ያገኑሻል።
ሰአሊ ለነ ቅድስት።
እንዲህ ከሚያደርገው ልጅሽ ጽንዕተ ድንግልና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን በጥበብ በልቡናችን ሳይብን አሳድሪብን።
አይ ልሳን ዘይክል ነቢበ ዘይትነገር በእንቲአኪ ኦ ድንግል ንጽሕት እሙ ለቃለ አብ።
የአብ አካላዊ ቃል እመቤታችን ንጽሕት እመቤታችን ስለ አንቺ ድንግል ሆኖ መናገር የሚቻለው አንደበት ድንቅ አንደበት ነው እያለ ያደንቃል። ከዚህ በሐዋርያት እመቤታችንን ጌታን እንደምን አድርገሽ ፀንሰሽ ወለድሽው እስኪ ንገሪን አሏት። አይ ተዉ አይሆንም፣ አይ ተዉ አይሆንላችሁም አለቻቸው። እነሱም አንቺ እንኳን ነሽ ፀንሰሽ የወለድሽው እስኪ ንገሪን አሏት። አዎ ማድረግ የለውና እንዲያውስ ሳስበው ያንቀጠቅጠኛልና ተነባብራችሁ ተነባብራችሁ ያዙኝ አለቻቸው። ተባብረው ያዟት። ወመጽአ ግሩም መልአክ ወገሰሰ አጽፎ ዘየማን ወኮነ ኅብስተ ሕይወት በሊዖ አብልዐኒ ወገሰሰ አጽፎ ዘጸጋም ወኮነ ጽዋዐ ሕይወት ሰትዮ አስተየኒ። ቀድሞ ከሚያውቀው መልአክ ይልቅ የሚያስፈራ ግሩም መልአክ መጣ። ቀኝ ጎኑን ዳሰሰው፣ ኅብስተ ሕይወት ሆነ፣ በልቶ አበላኝ። ግራ ጎኑን ዳሰሰው፣ ጽዋዐ ሕይወት ሆነ፣ ጠጥቶ አጠጣኝ። የቤተ መቅደስ ቅጥሩ ከሦስት ከሁለት ተከፈለ፣ ከኃጥእ አለሰለሰኝ ብላ ከደገኛው ነገር ድርሳን ነው ስትል ኋላ ግሩም መልአኩ መጥቶ እናንት አትመረምሩ ያላችሁ ጊዜ እንመረምራለን ብላችሁ ይህችን ዓለም እኮ ያለ ጊዜው አሳልፋችኋት ነበር ብሎ ግሩም ድምፁን ቢያሰማቸው ሐዋርያት ደንግጠው ደንግጠው ወደቁ። ገና ከእሷ ማዕረግ አልደረሳችሁም ሲል ነው። እሷንም እንዳንቺ ለእናትነት ቢያበቃሽ ትናገሪያለሽን ብሏታል። ኋላ የኋላ ሊቃውንት እመቤታችን የተናገረችው ብለው ተርጉመውታል። ግሩም መልአክ የተባለ እግዚአብሔር አብ ነውና። ኅብስተ ሕይወት ሆነ፣ ግራ ቀኝ ጎኑን ዳሰሰው፣ ኅብስተ ሕይወት ሆነ፣ በልቶ አበላኝ። ቀኝ ጎኑን ዳሰሰው፣ ጽዋዐ ሕይወት ሆነ፣ ጠጥቶ አጠጣኝ ማለቷ በባሕርዩ የሚወልደውን በባሕርዩ እንዲወልደው አደረገች ሲል ነው። መምህር ስድሮስ ግን ብቻውን ወልዶ በአምሳለ መንፈሳዊ ሲል ተርጉመውታል።
ኮንኪ መንበሮ ለንጉሥ ለዘይጸውርዎ ኪሩቤል።
ኪሩቤል የሚሸከሙት ጌታ ዙፋኑ ሆንሽ።
ናስተበጽዐኪ
ጌታን ይዛ ተገኝታለችና። አንድም ርግበ ዳዊት አንቺ ነሽ። በክነፈ ርግብ በብሩር ዘብሩር ብሎ ተናገረልሽ። አንድም ርግበ ሰሎሞን አንቺ ነሽ። ርግብየ ርግብየ ብሎ ተናገረልሽ። አንድም ርግበ ሐዲስ መስተጋድል ጊዮርጊስ አንቺ ነሽ። በመስኮት ገብታ ዓይኑን አብርታለት ነበርና። አንድም ርግበ እስራኤል አንቺ ነሽ። በዚያ ቀን ከደብተራ ኦሪቱ ጸዓድያን ቀያሕን ጸሊማን አድርገው አሉ። ጻዕዳ ርግብም አለ። ይህ ጻዕዳ ርግብ ወጥታ ደብተራውን እቆርጣለሁ እያለ ሲቃወም ሌዋዊ በዝግዝግ ጠልፎ ይጥለዋል። ይህም ምሳሌ ነው። ጻዕዳ ርግብ የጌታ ጻዕዳ መለኮቱ ይለዋልና። ያ ደብተራ ኦሪቱን እቆርጣለሁ እያለ ሲቃወም ሌዋዊ በዝግዝግ ጠልፎ እንደጣለው ጌታ አንድ የደከሙ ጸሐፍት ፈሪሳውያን መደለዋን እያለ በገዛ ኃጢአታቸው ቢዘልፋቸው ቀንተው ተመኝተው ወግረው ሰቅለው ገድለውታል። ሌሎች አርጋን የካህናት ምሳሌ ጸዓድያን አላቸው ባለተስፋ ናቸውና፣ ቀያሕን አላቸው ደማቸው ይፈሳልና፣ ጸሊማን አላቸው መከራቸው ጽኑ ነውና።
ሰአሊ ለነ ቅድስት።
ጻዕዳ ርግብ ከሚባል ልጅሽ ጽንዕተ ድንግልና ጽንዕተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ዕንቈ ዓመት።
ድንግል ገረድ እናት እመቤታችን ተፈሥሒ ደስ ይበልሽ ዕንቍ ይላታል በሰውነቱ፣ አመት ይላታል በመለኮቱ። ቅሉ በሰውነቱ አመት ይላታል ሥጋ የባሕርይ አባት ሆኗልና።
እስመ ለዘውስተ ሕፅንኪ ይሴብሕዎ መላእክት።
መላእክት የሚያከብሩት ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ወኪሩቤል ይሰግዱ ሎቱ በፍርሃት።
ኪሩቤል በፍርሃት ቆመው የሚሰግዱለት ጌታን በመሃል እጅሽ ታቅፈሽ ይዘሽዋልና እመቤታችን ተፈሥሒ ደስ ይበልሽ።
ወሱራፌል ዘእንበለ ጽርዓት ይሰፍሑ ክነፊሆሙ።
እንዘ ይጸርዑ ሲል ነው።
ወይብሉ ዝንቱ ውእቱ ንጉሠ ስብሐት መጽአ ይስረይ ኃጢአተ ዓለም በዕበየ ሣህሉ።
እንዘ ይሰፍሑ ሲል ነው። በይቅርታው በቸርነቱ ብዛት ሰውን በይቅርታው በቸርነቱ ብዛት ለዓለም ሁሉ መድኃኒት የሆነ የክብር ባለቤት ጌታ ነው እያሉ ሱራፌል ያለማቋረጥ ክንፋቸውን ዘርግተው የሚያመሰግኑት ጌታ በመሃል እጅሽ ታቅፈሽ ይዘሽዋልና ተፈሥሒ ደስ ይበልሽ።
ሰአሊ ለነ ቅድስት።
ቅድስት አለ ንጽሕት እንዲህ ከሚያደርገው ልጅሽ ጽንዕተ ድንግልና ጽንዕተ ቅድስና እመቤታችን ጸጋውን ክብሩን እንዳይነሣ ለምኝልን። አእምሮውን ለብዎውን ጥበቡን ልቡናችን ሳይብን አሳድሪብን። ቅድስት አለ ንጽሕት ጽንዕት ክብርት ልዩ ሲል ነው። ንጽሕት ማለት ሌሎች ሴቶች ከገቢር ቢነጹ ከነቢብ፣ ከነቢብ ቢነጹ ከሐልዮ አይነጹም። እሷ ግን ንጽሕት ከነቢብ፣ ንጽሕት ከገቢር፣ ንጽሕት ከነቢብ፣ ንጽሕት ከሐልዮ ናትና። ዐቀባ ጰራቅሊጦስ በከርሠ እማ ወኢረኵሰት በኢምንትኒ እምዘፈጠራ፣ በምንትኒ እምዘፈጠራ ንጹሕ ጽሩየ ገብራ ድንግል በሕሊና ወድንግል በሥጋ እንዲል። ጽንዕት ማለት ሌሎች ሴቶች ቢጸኑ በሥጋ ጊዜ ተፈጥሮ ማኅፀን ነው። ከዚያ በኋላ ሥጋ የሚባቸው። እሷ ግን ጽንዕት ቅድመ ፀኒስ፣ ጊዜ ፀኒስ፣ ድኅረ ፀኒስ፣ ጽንዕት ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ ጽንዕት ናትና። ክብርት ማለት ሌሎች ሴቶች ቢከበሩ ጻድቃን ሰማዕታት በወለዱ ተብሎ ነው። እሷ ግን አምላክ ወላዲተ አምላክ ተብላ ስትከበር ትኖራለችና። ዓይኗ ልዩ ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተካክላ አስተባብራ የተገኘች ከእመቤታችን በቀር ሌላ ሴት የለችምና። ዓይኗ ያሉ እንደሆነ አእምሮውን ልቡን ልቡናችን ሳይብን አሳድሪብን ማለት ነው። አልፈዋል ያሉ እንደሆነ ለምኝልን ማለት ነው። ልመና ዮሐንስ በእርሷ ጊዜ በጻድቃን በሰማዕታት የለባቸው ብሎ በቀደመ ልመናዋ የምንታሰብ ስለሆነ እንዲህ አለ እንጂ። ይህንን ተናግሮ ሲጨርስ በያዘችው መስቀለ ብርሃን ባርከው ታርጋለች። እሱ ተባርኮ ይቀራል፣ በነገው ይገናኛሉ።
ውዳሴሃ